በአንድ ወቅት የብዙዎቻችን ልብ የሰበረ መረጃ በመሆኑ በስፋት ሲዘዋወር እንደነበር እናስታውሳለን። በገንዛ ባለቤቷ ያውም በስርዓተ ተክሊል ባገባችው የህግ ባሏ በስደት ሀገር ግድያ ተፈጽሞባት የነበረችው የወጣት ትዝታ ሲሳይ በዚህ በተጠረጠረው ባለቤቷ ደግሞ ሕይወቷ ካለፈ በኋላ ከአካባቢው በመሰወሩ ምክንያት ለቤተሰቦቿ የእግር እሳት ሆኖባቸው ነበር። ከብዙ ውጣ ውረድ በኋላ ግን በቁጥጥር ስር መዋሉን ሰምተናል። ይህም ብዙዎቻችንን ሊያስደስት የሚችል መረጃ ነው። ይህ ሰው እንዴት ሊያዝ ቻለ? ግለሰቡን ለመያዝ የህግ አካላት የተጓዙበትን ርቀት ከግብጽ በረሃ እስከ ሐረር ከተማ፣ ከሐረር እስከ አዋሽ የተደረገውን ውጣ ውረድ፣ እስከሚያዝበት የነበረውን ጊዜ እንዴት ነው? ሁሉንም በዝርዝር ይዘንላችሁ መጥተናል። ብቻ እናንተ ለቻናላችን አዲስ የሆናችሁት subscribe በማድረግ ነባሮቹ ደግሞ like በማድረግ አብራችሁን ቆዩ። የባለቤቱን የትዝታ ሲሳይን ሕይወት በግፍ ያጠፋው ተጠርጣሪ አቶ አድነው ኃይለማርያም ከረጅም ጊዜ ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል። ይሄ መረጃም ብዙዎችን አስደስቷል። ከ6 ወር በፊት በግብጽ አሰቃቂ በሆነ ሁኔታ የትዝታ ሲሳይን ሕይወት የነጠቀው ከዛም ተሰውሮ የነበረው አቶ አድነው በጊዜው የገባበት ጉድጓድ አልታወቀም ነበር። የልጅቱን ሕይወት ከነጠቀ በኋላ እንዳይታወቅበት የአየር ትኬት አስቆርጦ ነገር ግን እሱ በመኪና ሀገር አቋርጦ ሊወጣ እንደነበር ተሰማ። በዚህም የብዙ ሰው ልብ አዘነ፣ ብዙ አይኖችም እንባ ፈሰሱ። ከቆይታ በኋላ ግለሰቡ ሸሽቶ ወደ ኢትዮጵያ መግባቱ ተሰማ። ይህ ሲሰማ ብዙ ሰዎች ምን አይነት ድፍረት ነው? ማንንስ ቢተማመን ነው? እንዴትስ ቢንቅ ነው የአንድን ለጋ እንስት ሕይወት ነጥቆ ሳያፍር አይኑን በጨው አጥቦ የሚመጣው? እዚህም እኮ ሕግ አለ በማለት ሲያጉረመርሙ ተሰሙ። ኢትዮጵያ ገብቶ በሐረር ከተማ በእናቱ ቤት ተደብቆ ከዛሬ ነገ ተያዝኩኝ እያለ በሰቀቀን እንደነበርን እናውቃለን ያሉ ሰዎች ተናገሩ። ከዛም እዛ መኖሩ ከታወቀ በኋላ ተፈላጊ ወንጀለኛ ነውና በጥቆማ ሊያዝ ሲል በሞተር ሳይክል መምለጥ ችሎ ነበር። ያችን የአምላኳን አገልጋይ የነበረችውን እንቁ ልጅ ትዳሬ ቤቴ ይሆነኛል ብላ አምና ገብታው የነገ ልጆች አባት ይሆናል ያለችውን ወጣት ነፍስ ያጠፋ ሰው በምንም መንገድ ማምለጥ አይችልምና በሕግ አካላትና በአካባቢው ሰው ያላሰለሰ ጥረት ከብዙ መከራ በኋላ አሁን በደረሰን መረጃ መሰረት ተደብቆ በነበረበት በአዋሽ አካባቢ በቁጥጥር ስር መዋሉ ተሰማ። ይህም እኛን ጨምሮ በርካቶችን ያስደሰተ ዜና ነው። ይሄ ነገር መሰማቱ ውድ ልጆቻቸውን ላጡት ቤተሰቦቿ ትንሽ እፎይታን ይሰጣል። ማንኛውም ሰው ቢሆን የሚስኪን ንጹህ ደምን አፍስሶ በነፃነት ንጹህ አየር እያገኘ ሊኖር እንደማይችል ይሄ ትልቅ ማሳያ ነው። የትዝታ ቤተሰቦችም ለሕግ አካላት ለዚህ ነገር ላገዙ ወገኖችና ለትዝታ የቅርብ ለሆኑ ሰዎች ምስጋናቸውን ገልጸዋል። የዋህ አምላኳን ወዳጅ ሰውን አክባሪ ለቤተሰቦቿ ደራሽ የነበረችው እንቁዋ ወጣት ትዝታ ሲሳይ ላትመለስ ወደ ወደደችው አምላኳ ሄዳለች። ምንም እንኳን በጊዜው እሷን ማዳን ሕይወቷን መመለስ ባይቻል እንኳን ሕይወቷን የነጠቃትን ግለሰብ ይዞ ለሕግ ማቅረብ ትንሽም ቢሆን ለልብ እፎይታ ይሰጣል። ይህ እንዳለ ሆኖ አቶ አድነው ኃይለማርያም ከመያዙ ከአንድ ቀን በፊት ከትዝታ ወዳጆች መካከል ትዝታን ካጣናት 6 ወር ማስቆጠሩን ተያይዞ አንድ መልእክት አስተላልፎ ነበር። አድነውን ለመያዝ ከተደረጉ ጥረቶች መካከል ያለፉት ያገደሙትንና እሱ እንዲያመልጥ ሲረዱ የነበሩ ቤተሰቦቹን ጭምር እንዲህ ሲሉ ሀሳባቸውን አስፍረው ነበር። ትዝታ በጭካኔ ባመነችው ትዳሬ አጋሬ ባለችው ሰው ከተገደለች 6 ወር ሊሞላት ጥቂት ቀናት ብቻ ቀርተዋታል። በመሆኑም ከተፈላጊው ከወንጀለኛው ጋር ተያይዞ ያለፍንበትን ውጣ ውረድ በትንሹም ቢሆን እናካፍላችሁ ይላሉ ወዳጆቿ። በመቀጠልም እንዲህ አሉ። ትንሽ ምክር እንስጥ። አቶ አድነው ለአንተም ብቻ ሳይሆን ለቤተሰቦችህም በዙሪያ ላሉ ሁሉ ይሄ ምክር ይድረስ። አዎ እጃችን ገብተህ ለትንሽ ደቂቃ በተሰራ ስህተት አምልጠህናል። በተወሰኑ ሰዎች መዘናጋትም ተጠቅመህ ለማምለጥ የቻልክ መስሎ ይሆናል። ነገር ግን የሸሸጉህም ሆነ የደበቁህ ዘመድ ወዳጆችህ ከምድራዊ ፍርድ ሊያመልጡ ይችል ይሆናል። ነገር ግን የንጹህ ሰው ደም በማፍሰስህ እንደ ቃየል በምድር ላይ እየተቅበዘበዝክ ትኖራለህ። መንፈስህ አይረጋጋም። ልክ አሁን እየሆንክ እንዳለኸው መቅበዝበዝ ማለት ነው። ጤነኝነት አይሰማህም። እየተረበሽክ ወዲያ ወዲህ እያልክ በዘመዶችህም ዘንድ እንደተጠላህ ትኖራለህ። ግድ የለህም አቶ አድነው ለአንተም እረፍት ነውና እጅህን ስጥ። እስከ መቼ እየተሽለከለክ የቀበረው ጉድጓድ ውስጥ እየተደበክ ትኖራለህ? እስከ መቼ አሁን ተያዝኩ ነገ ተያዝኩ እያልክ የሰቀቀን ኑሮን ትኖራለህ? ግድ የለህም እጅህን ስጥ።
እንዲሁም እሱን ደብቃችሁ የያዛችሁ እንዲያመልጥ የምትረዱ ቤተሰቦቹም ትዝታ የእናንተ ልጅ ብትሆን ኑሮ በምትወደው ባሏ ተገድላ የገደላት ሰው በወዳጆቿ እርዳታ እያመለጠ እንደሆነ ብታውቁ ታስመልጡት ትደብቁት ነበር ሲሉ ጥያቄያቸውንም አቅርበዋል። ላለፉት 4 ወራት የደበቃችሁት አሁንም እየያዛችሁት ያላችሁ በምድርም በሰማይ መጠየቃችሁ አይቀርምና የዛች ምስኪንን ነፍስ የነጠቀውን ወንጀለኛ ለሕግ አካላት አሳልፋችሁ እንድትሰጡን መክራችኋለን። ለሱም ለእናንተም የሚበጀው እሱ ነውና። እየቆየ ሲሄድ በጭንቀት ራሱን ያጠፋ ይሆናል እንጂ መያዙ በሕግ ከለላ ውስጥ መግባቱ የማይቀር ነገር ነው። ብዙ የምናውቃቸውን ጉዳዮች እዚህ ጋር አልጻፍንም እንጂ ለወንጀለኛው መሰወር ተባባሪ የሆናችሁ ሰዎችን ያልጠቀስነው ወንጀለኛውን ለሕግ አሳልፋችሁ ትሰጡታላችሁ ብለን እንጂ ስማችሁን አንድ ባንድ እየጠቀስን መዘርዘር እንችል ነበር። ወንጀለኛውን አሳልፎ በመስጠት ብትተባበሩን የሚሻል ይመስለናል። አስቡበት። ጥቆማ መስጠት የሚፈልግ በውስጥ መስመር ሊልክልን ይችላል። ለተፈላጊው በተለይም ለደበቁት ሰዎች እንዲደርስ ይህንን ጽሑፍ share በማድረግ እንድትተባበሩን ስንል እንጠይቃለን ሲሉ ወዳጆቿ ይህንን ጽሑፍ ጽፈው ነበር። ያም አለ ይህ ግን እንደዚህ ያሉ ወዳጆቹ አጋለጡም አላጋለጡም እውነት ራሷን ይህንን ግለሰብ አንከልክላ ያፈሰሳት የምስኪን ነፍስ ጠርታ ዛሬ በሕግ ከለላ ውስጥ ጥለዋለች። እንዲህ ያለው ነገር ሲሰማ ያኔ የትዝታ ሕይወት ሲያልፍ በብዙ ያነቡላት ያዘኑላት ሰዎች ልባቸው ሐሴት እንደምታደርግ ተስፋ እናደርጋለን። እኛም እንዲህ ያለው ወንጀለኛ በስንት ልፋት መያዙ ይበል የሚያስብል ጉዳይ ሆኖ አግኝተነዋል። በትዝታ ሐዘን ልባቸው ለነደደ ለተጎዱ ዘመድ አዝማዶች፣ ወዳጆቿ በሙሉ ትንሽ እረፍት ይሰጣል። የፍትህ ስርዓቱ በበጎ ፈቃደኞችና የትዝታ ሲሳይ የቅርብ ወዳጆች ለዚህ ስኬት ላበረከቱት አስተዋጽኦ ምስጋና ማቅረቡን ገልጿል። ጉዳዩም የሚበረታታ ነው። ነገር ግን ይሄ ስኬት ፍሬ እንዲያፈራ ልክ እንዳለልኝ አዘነ የትዝታ ሲሳይም ፍትህ እስኪያገኝ ድረስ ለጉዳዩ አስፈላጊው ድጋፍ በማድረግ እንድትቀጥሉ ስንል ሀሳባችንን እናስቀምጣለን። እኛም ያሉትን አዳዲስ መረጃዎች ከስር ከስር ይዘንላችሁ እንመጣለን። አብራችሁን ስለቆያችሁ እናመሰግናለን። እንዲህ አይነት ፈጣን፣ ታማኝ፣ እውነተኛ መረጃዎች እንዲደርሷችሁ ቻናላችንን subscribe በማድረግ ቪዲዮውን ደግሞ like በማድረግ እኛንም እንድታበረታቱን ቤተሰብ እንድትሆኑ ስንል እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።